ይህ የታላቁ የኢትዮጵያ ህዳሴ ግድብ የከፍታ ጉዞ ሌላኛው ምዕራፍ ነው። የነገ ብርሃኗን ዛሬ በልጆቿ ላብ በዚህ በጉባ እያጸናች ያለችው ኢትዮጵያ የመጀመሪያውን ኃይል ከአባይ ውሃ ካገኘች ከወራት በኋላ በሁለተኛው ተርባይን ዛሬ ተጨማሪ ብርሃን አይታለች።
ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ምክንያቱም የአባይን ፍሬ መቅመስ ችለናል ማለት ነው። ይሄ በብዙ መስዋዕትነትና በብዙ ትግል ውስጥ አልፈን ያገኘነው ነገር ስለሆነ ማለት ነው። በ2014 የሰራናቸው ስራዎች በጥቅል ፕሮጀክቱን ወደ አንድ ከፍታ የሚያመጣ ነው። ምክንያቱም አንድ ሁለቱም ጀነሬተሮች ኃይል ማመንጨት ችለዋል። በአጠቃላይ ደግሞ ምንድነው ከዚህ በኋላ ያለውን የተርባይን ተከላና እንትኖችን በጣም ቀላልና ፈጣን እንድንሆን ያግዘናል ማለት ነው።
ዩኒት 9ና 10 በሚል በሚጠሩት ሁለቱ ተርባይኖች አሁን ላይ ኢትዮጵያ በድምሩ 540 ሜጋዋት ኃይል ማግኘት ጀምራለች። የግድቡ የከፍታ መጠን በደረሰበት ደረጃና ባጠራቀመው የውሃ መጠን እያንዳንዱ ዩኒትም 270 ሜጋዋት ኃይል ያመነጫል። ግድቡ በሙሉ አቅሙ ኃይል ማመንጨት ሲጀምርም አንዱ ዩኒት ብቻ የሚያመነጨው ኃይል 375 ሜጋዋት ይደርሳል። በዚህ ወቅት በሙሉ አቅማቸው ኃይል ወደ ማመንጨት ያልደረሱት እነዚህ ዩኒቶች የሚያስገኙት ኃይል ከቀደሙት ጋር ሲነጻጸር አቅማቸው እጅግ ከፍተኛ ነው።
Early generate በምናደርጋቸው በሁለቱ ተርባይኖች በአሁን ሰዓት እያመነጨ ነው ያለነው የኃይል መጠን ከግልገል ጊቤ 1 እና ከግልገል ጊቤ 2 የሁለቱን ድምር የሚያክል የኃይል ማመንጨት ሂደት ነው አሁን ያለው ማለት ነው። ለምሳሌ ግልገል ጊቤ 1 184 ሜጋዋት ኃይል የማመንጨት አቅም አለው። ግልገል ጊቤ 2 420 ሜጋዋት የማመንጨት አቅም አለው። የሁለቱ ድምር ማለት ነው እዚህ ጋር በሁለቱ ተርባይኖች ብቻ በአሁን ሰዓት ኃይል ለማመንጨት ያስቻለን ማለት ነው።
በየካቲት ወር ላይ ኃይል በማመንጨት የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሌላኛው የከፍታ ምዕራፍ አሁን ይበልጥ ፍጥነቱን እየጨመረ እየተጓዘ ነው። በፈተናዎች ውስጥ የሚገኘው እያንዳንዱ ድልም ነገ ኢትዮጵያ በሁሉም መድረክ ለምታሳካው ውጤት ትልቅ መስፈንጠሪያ ይሆናል።
እያንዳንዱ ተርባይን ሲተከሉ የሚገጥሙ ችግሮች ይኖራሉ። ምን ይኖራሉ? ሁል ጊዜ የመጀመሪያ ስትሰራ ይይዝሃል እጅህን። ቀጥሎ ሁለተኛውን ስትሰራ ከመጀመሪያው የተሻለ ፍጥነትና ብቃት ይኖርሃል፣ በ quality ም ደረጃ ማለት ነው። ስለዚህ በሚቀጥሉት ላይ ከነኚህ በወሰድናቸው ትልልቅ ትምህርቶች ደግሞ የበለጠ ፈጣንና effective የሆነ ስራ በአጭር ጊዜ ማከናወን እንችላለን ብለን እናስባለን።
በተከታታይ ክረምቶች በተሳካ ሁኔታ ውሃ እየተያዘ በጀግኖች የኢትዮጵያ ልጆች ግድቡም ወደሚፈለገው ከፍታ እያደገ በዚህ ትውልድ ዘመን የማይሽረው ታሪክ በጉባ እየተጻፈ ነው። በሁለቱ ተርባይኖች ኃይል ማመንጨት የቻለውና በአንድነት ውስጥ በምንም የማይረታው ኢትዮጵያዊነትም ውሃን ወደ ብርሃን እየቀየረ ነው።
2014 ለኛ ልዩ ዓመት ነው የምንልበት ምክንያት አንደኛው እስካሁን ድረስ የኢትዮጵያ ሕዝብ ሲጠብቀው የነበረውን የአባይን ፍሬ አፍርቶ ያሳየንበት፣ ማለትም unit ማነው 10 እና unit 9 የምንላቸው የኃይል ማመንጫ ተርባይኖች ኃይል ማመንጨት ያስቻልንበት ዘመናችን ነው። ሁለተኛው ደግሞ ሶስተኛውን consecutively ምንም ነገር ሳይቋረጥ 2012፣ 2013፣ አሁን ደግሞ 2014ን ሶስተኛውን የውሃ ሙሌት መሙላት እንዲያስችለን የግድቡን ከፍታ በጣም በጣም በሞራልም በ volume ም በምንም ከፍ አድርገን የሰራንበት ዘመን ነው ማለት ነው።